ውጭ ሀገርም ያላችሁ ያው ለሰው ደራሽ ሰው ነውና በእግዚአብሔር ስም በፈጣሪ ስም እናቴ ለእናቴ ተቸግራ ብዙ ነገር ደክማ ላሳደገችኝ ለእናቴ እንድደርስላት የበኩላችሁን እንድትረዱኝ ስል በእግዚአብሔር ስም በፈጣሪ ስም እጠይቃለሁ። የኢትዮጵያ ሕዝብ በሀገር ውስጥም ያላችሁ በውጭም ያላችሁ ይህን ቪዲዮ ሁሉ የምትመለከቱ የምትችሉትን በኢትዮጵያ ንግድ ባንክ 1021 42 68 187 በኢትዮጵያ ንግድ ባንክ ልትረዱኝ ትችላላችሁ። ስልክ ቁጥሬ ደግሞ 0915 84 07 24 በዚህ ደውላችሁ even ደውላችሁ ራሱ ማጽናናት ትችላላችሁ፣ መጠየቅ ትችላላችሁ። እና የእናንተ መርዳት ለኔ በጣም ትልቅ ነገር ነው። ከዚህ አልጋ ላይ ተነስቼ ከዚህ ህመም ላይ ተነስቼ ነገ እናቴን መጦር ነው የምፈልገው። እሷን በምክሳት ሰዓት ነው እንደዚህ የሆንኩትና ይህን ቪዲዮ የምትመለከቱ even መርዳት ባትችሉ እንኳን ሌላ ሰው አይቶት እንዲረዳኝ ይህን ቪዲዮ እንዲመለከቱ ለህዝቡ እንዲደርስ በጸሎታቸውም በድጋፋቸውም እንዲያግዙኝ ብዙ ህዝብ እንዲመለከተው share ብታደርጉልኝ ስል በእግዚአብሔር ስም እጠይቃለሁ። አመሰግናለሁ።
ጓደኛችን ታሟል ማለት ነገ ምን እንደሚመጣ አይታወቅም። ሁላችንም ላይ አብርሃም ማለት አብሮን ከጎናችን የነበረ ልንመረቅ 3 ቀን ሲቀረን የወደቀው የኩላሊት በሽታ በጣም መጥፎ ነው። Symptom ኡን ብዙም አይታይም። ነገ በእኛ ምን እንደሚደርስ አይታወቅም። አብርሃምን እንርዳው ስል በእግዚአብሔር ስም እለምናለሁ።
በአጋጣሚ faint አደረገ። ከዛ በኋላ ነው ነገሮቹ ተቀያይረው ወደ ሆስፒታል የገባው። ኩላሊቶቹን fail እንዳደረገ የታወቀም በአጋጣሚ ነው፣ በግፊት ምክንያት ነው ተብሎ ነው የሚታሰበው። ስለዚህ እሱ መመረቁን እየጠበቀ ነበር። ለሶስት ቀኖች ነበር የቀሩን። ቤተሰቦቹ መጥተው ነበር ሊያስመርቁት። ነገር ግን ያን ማየት እንኳ አልቻለም ነበር። እኛም ጓደኞቹም ሁላችንም ደስታችንን በምንጠብቅበት ቀንና ጊዜ ያን ነገር ማድረግ አልቻልም ነበር። ነገር ግን አሁን ወገኖቻችንን የምንጠይቀው ጥያቄ አለ። ሁላችንም ሰውን ለመርዳት ሰው መሆን በቂ ነውና በቻልነው መጠን አብርሃምን እንርዳው።
ወገን ለወገን ደራሽ ነው። አብርሃምን እናድነው።